በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመሆሙ ያብጽሐነ ወያብጽሕክሙ ለብርሃነ ትንሣኤ በሰላም። ተወዳጆች የእግዚአብሔር ቤተሰቦች፣ በመላ ዓለም ላይ የምትገኙ ኦርቶዶክሳውያን እንደምን አላችሁ? የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍጹም ሰላም ከሁላችን ጋር ይሁንልን። ሐሙስ በርካታ ነገሮች ተከናውኗል። ሐሙስ የምስጢር ቀን ትባላለች። ከሰባቱ ምስጢራተ ቤተክርስቲያን መካከል አንዱ የሆነው ምስጢረ ቁርባን የተመሰረተበት ዕለት ስለሆነ ነው። ከዚህ በፊት በዮሐንስ ወንጌል እንደተነገረን ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመን አስተምሮ ስለ ስጋው ወደሙ ስለ ቅዱስ ቁርባን በቃሉ መስርቶት ነበር። ብዙ ነገር በነገራችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተክርስቲያናችን ውስጥ የሚደረጉ ምስጢራትን ብዙዎቹን በሁለት በሁለት መንገዶች መስርቷቸዋል። የመጀመሪያ በትምህርት፣ ወደ ሁለተኛ ደግሞ በተግባር ነው። እንግዲህ በትምህርት በዮሐንስ ወንጌል ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ተብሎ ተነግሯል። ስለዚህ ይሄ በሐዋርያቱና በምዕመናኑ ውስጥ መጀመሪያ ነበረ ማለት ነው። ስጋውን እንበላ ዘንድ ደሙን እንጠጣ ዘንድ አንድ ቀን ስጋውን ደሙን ይሰጠናል ብሎ ይጠባበቁ ነበር ማለት ነው። ያኔ አይሁዶች ምን ብሎ ነበረ? እንዴት እሱ ሰው ሆኖ እያለ እንዴት ስጋውን ሊሰጠን እንዴት ደሙን ሊሰጠን ይቻለዋል ብሎ አጉረምርሞ ነበረ። ነገር ግን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሚወዳቸው ለሚያፈቅራቸው ለስስት ልጆቹ ለደቀ መዛሙርቶቹ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ በተግባር ማለት ነው በማዕድ በተቀመጡ ጊዜ ስጋውን ደሙን ቆርሶ ሰጣቸው። የምስጢረ ቁርባንንም መመስረት አበሰረላቸው አስተማራቸውም ማለት ነው። በሉም ጌታችን ኢየሱስ ክርስቶስ ህብስቱን አንስቶ ባረከ፣ ቆረሰ፣ ለደቀ መዛሙርቱም ይህ ሥጋዬ ነው እንኩ ብሉ ብሎ ሰጠ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁም ከእርሱ ጠጡ፣ ኃጢአትን ለማስተስረይ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ይህ ነው አላቸው ይላል። ስለዚህ ያኔ በቃል የነገራቸውን አሁን ደግሞ በተግባር አሳያቸው። ህብስቱን አነሳ፣ 13 ቦታ ፈተተ፣ 13 ቦታ ቆረሰ። የመጀመሪያው ለራሱ ቀመሰ፣ ለተከታዩ ወይም ደግሞ ለደቀ መዝሙሩ ሰጠ። እነሱ ደግሞ እርስ በርስ እየወሰዱ ቀመሱ ማለት ነው። ይሄ ምን ያሳያል ማለት ነው? አንድ ካህን በቤተክርስቲያናችን ውስጥ ስጋውን ደሙን ከተቀበለ በኋላ እንደሚያቀብል ነው። ምክንያቱም ስጋውን ደሙን ራሱ ካህኑ ሳይቀበል ለምእመናን ማቀበል አይችልም። ምክንያቱም ለራሱ ያልበቃ ሆኖ ሳለ ሌሎቹን ብቁ ማለት ስለማይቻል ማለት ነው። ለራሱ ያልተገባ ሆኖ ሳለ ሌሎቹን ደግሞ የተገባችሁ ሁኑ ማለት ስለማይቻል ጌታችን ለአብነት ለምሳሌ መጀመሪያ ቀመሰ፣ ሌላውንም ሰጣቸው። ጽዋውንም እንዲህ ነው ያደረገው። በዚህች ቀን በዚሁ ምስጢር ወይም ደግሞ በዚሁ አስተምሮ መሰረት ቅዳሴ ይቀደሳል ማለት ነው። ቅዳሴ የሚቀደሰው ግን ድምፁ ዝቅ ባለ ድምፅ ወይ ደግሞ በለሆሳስ ነው የሚሆነው። የሆነበት አይሁድ ጌታችንን ለመያዝ ሲመጡ ድምፃቸውን እያንሾካሾኩ ዝቅ አድርጎ እያወሩ ስለመጡ፣ ስለዚህ ቅዳሴውም በዛው መልክ ድምፃችንን ዝቅ አድርገን የምንቀድስ ይሆናል። ነገር ግን ስርዓተ ኑዛዜ የመፈታት ጸሎቶች ላይኖሩ ይችላሉ። ነገር ግን ቅዱስ ስጋውና ክቡር ደሙ ተፈትቶ ለምእመናን ይሰጣል። ምእመናንም ተዘጋጅቶ በዚህች ዕለት ከቅዱስ ቁርባኑ ይቀበላሉ። አይሁዶች እንዴት ስጋውን ይሰጠናል ብሎ ነበር። ደቀ መዛሙርቶች ደግሞ እንዴት ነው ይሄ ነገር ያንተ ስጋ ሊሆን የሚችለው? ያየነው ህብስት አይደለም ወይ አላሉም። ልብ በሉ። ያየነው ህብስት እኮ ነው። ያየነው ጽዋ እኮ ነው። ያየነው ወይን እኮ ነው። ፊት ለፊታችን የነበረ እኮ ነው። እንዴት ስጋዬ ነው እንዴት ደሜ ነው ትላለህ አላሉትም። የሚገርማችሁ ይሁዳ አስቆሮቱ ይሁዳ እንኳን ስጋው ደሙን አልተጠራጠረም ወይ ደግሞ አልናቅም ማለት ነው። ተቀበለ፣ በእምነት ተቀበለ። ምክንያቱም ክርስቶስ ይህ ስጋዬ ነው ይህ ደሜ ነው ባለበት ቅጽበት ያ ህብስት ተለውጦ ስጋው ያ ወይንም ተለውጦ ደሙ ሆኗልና ክርስቶስ ይህችን የምትገርም የምትደንቅ ምስጢርን አማናዊ የሆነውን የክርስቶስን ስጋና ደም በዛሬ ዕለት ፈጽሟል ማለት ነው። ሁለተኛ የሕጽበተ እግር ቀን ትባላለች። የእግር ማጠብ ዕለት ትባላለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ማዕድን ከጨረሱ በኋላ ከበሉ ከጠጡ ከጨረሱ በኋላ እንዲህ አደረገ ይላል ዮሐንስ ወንጌል ምዕራፍ 13 ከቁጥር 4 እስከ 15 ላይ ያለውን ላንብብላችሁ። እንዲህ ይላል። ማበሻ ጨርቅ ወስዶ ታጠቀ፣ በኋላም በመታጠቢያው ውሃ ጨመረ። የደቀ መዛሙርቱንም እግር ሊያጥብና በታጠቀ ማበሻ ጨርቅ ሊያብስ ጀመረ ይላል። ትሕትናን ሲያስተምር፣ ፍቅረ ቢጽን ሲያስተምር፣ ራስን ዝቅ ማድረግን ሲያስተምር፣ እኛ የምንፈልገውን ለሌሎች ማድረግን እንደሚገባን ሲያስተምር ይህንን አደረገ። ማበሻ ጨርቅን ወሰደ፣ በመታጠቢያ ውስጥ ውሃውን ጨመረ፣ ታጠቀ፣ አደገደገ፣ ቆመ። የደቀ መዛሙርቶቹንም እግር ያጠብ ዘንድ ጀመረ። ሲጀምርም ደግሞ ከአንጋፋው ከቅዱስ ጴጥሮስ እግር ጀመረ። ከቅዱስ ጴጥሮስ ጀመረ ይላል። ወደ ስምዖን ጴጥሮስም መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለው። ኢየሱስ መልሶ እኔ የማድርገውን አንተ አሁን አታውቅም፣ በኋላ ግን ታስተውላለህ አለው ይላል። እንግዲህ ጴጥሮስ ይሄንን ያለው ክርስቶስ መምህር ነው። ክርስቶስ አባታቸው ነው። ስለዚህ መምህር ስትሆን ከኔ የምትበልጥ ስትሆን አንተ እግርን ታጥብ ዘንድ አይገባኝም እያለው ነው። ጴጥሮስም የኔን እግር ለዘላለም አታጥበኝም አለው ይላል። በፍጹም እግርን አታጥበኝም ብሎት ነበር፣ ተከራክሮት ነበር። ኢየሱስም ካላጠብኩ ከኔ ጋር እድል ፋንታ የለህም አለው። ያኔ ጴጥሮስ ምን አለው? ጌታ ሆይ እንዲህማ ከሆነ እግሬንም ሰውነቴንም ሙሉ እንጂ እግሬን ብቻ አትጠበኝ አለው ይላል። ያኔ ክርስቶስ ምን አለው? ኢየሱስም የታጠበ እግሩን ከታጠበ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው። እናንተ ንጹሐን ናችሁ፣ ነገር ግን ሁላችሁም አይደላችሁም አለው ይላል። እናንተ ንጹሐን ናችሁ፣ አካላችሁ ንጹሕ ነው። እግራችሁን ካጠብኳችሁ ይበቃል። ለትሕትና ለንጽሕና ይሄ ይበቃል። ነገር ግን እናንተ ንጹሐን ናችሁ። ንጹሐን ናችሁ ስላችሁ ግን ሁላችሁም አይደላችሁም። ምክንያቱ አንድ ከስንዴ ጋር የተቆጠረ እንክርዳድ አለና እርሱም የአስቆሮቱ ይሁዳ ነው ማለት ነው። የአስቆሮቱ ይሁዳ ነው ማለት ነው። እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ። እንዲህም አላቸው፣ ያደረግኩላችሁንም አስተውላችኋል። እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ አላቸው። እንደው እኔ መምህርና ጌታ ሲሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና አላቸው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ጌታ ነኝ መምህርም ነኝ ብሎ የመሰከረበት ዕለት ነው። ጌታ መሆኑን በግልጽ የተናገረበት ዕለት ነው። ለብዙዎች ክርስቶስ ጌታ አይደለም ለሚሉት እነሆ ይሄ ምላሽ ይሆናል። አስተውሉ ወዳጆች፣ ክርስቶስ የእግዚአብሔር አብ ልጅ እግዚአብሔር የሆነ ከእግዚአብሔር ዘንድ የነበረ ከሰማይ የወረደ ኃጢአትን ፍጹም ያላደረገ ዝቅ ይል ዘንድ ይንበረከክ ዘንድ በፍጹም የሚያስገድደው ምንም ስራ የሌለው አምላክ ነው። ፍጹም መሐሪ ይቅር ባይ መሆኑን የምንረዳው ከዚህ ነው። እንዲህ ሆኖ እንኳን እያለ ታላቅ ሆኖ እያለ መምህር ሆኖ እያለ የደቀ መዛሙርቶቹን እግር ዝቅ ብሎ አጠበ። የሚገርም ነው። የሚገርም ነው። ፍቅርን ሲያስተምር ነው። አዎ፣ ፍቅርን ሲያስተምር ፍጹም እንድንፈቃቀር ሲፈልግ ነው ክርስቶስ። የሚገርማችሁ እኮ የጴጥሮስን እግር አጥቦ፣ የዮሐንስን እግር አጥቦ፣ የያዕቆብን የማቴዎስን እግር አጥቦ የአስቆሮቱ የይሁዳንም እግር እኮ አጠበ። አሳልፎ እንደሚሰጠው እያወቀ በ30 ብር ተደራድሮ እንደመጣ ምቹ ጊዜ እየፈለገበት እንደሆነም አሁንም የአስቆሮቱ ይሁዳንም እግር አጠበ ክርስቶስ። አንደኛ ፍቅርን ሲያስተምረው፣ ሁለተኛ ደግሞ ለንስሐ የሚሆን ልብ የሚያገኝ ከሆነ ከስራው አይቶ ራርቶ ንስሐ እንዲገባ ነበረ። ይሁዳ ባይታደልም ለንስሐ ራሱንም ባያስብም ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እጅግ የሚገርምን ፍቅር በሐዋርያቶች መካከል ያደረገ ለዓለምም የሚያስገርም ነገሮችን የሰራበት ዕለት ነው ይቺ ቀን ማለት ነው። በዚሁ መሰረት እንግዲህ ቅድስት ቤተክርስቲያናችንም በዛሬ ዕለት ከሊቃነ ጳጳሳት፣ ከፓትርያርኩ፣ ከሊቃነ ጳጳሳቱ፣ ከካህናቱ፣ ከዲያቆናቱ ጀምሮ ዝቅ ብሎ አባቶቻችን የእኛን የምእመናንን የወንዶች የሴቶችንም እግር ያጥባሉ ማለት ነው። ከውሃ በተጨማሪ የወይራና የወይን ቅጠልንም ለስርዓቱ ማስፈጸሚያ እንጠቀምባቸዋለን። እንግዲህ ወይራ ጽኑ ነው። ክርስቶስም ደግሞ ጽኑ መከራ እንዳገኘው ለማስተማር እኛም ደግሞ በክርስቶስ ላይ የደረሰውን ጽኑ መከራ ቢመጣብን ለመቀበል ፈቃደኛ መሆናችንን የምንገልጥበት ነው። ሶስተኛው የአዲስ ኪዳን ሐሙስ። ምክንያቱ ደግሞ ምንድን ነው? የብሉይ ኪዳን ፋሲካ የይሁድ ፋሲካ የነበረው ሐሙስ ነው አይደለ? ሐሙስን እኮ በፍጹም አይለቅም ነበረ። ሐሙስ ሐሙስ ይውል ነበረ። ስለዚህ ሐሙስ የሚውል የነበረው ፋሲካቸው በዚህች ዕለት መስዋዕትን ያቀርቡ ነበረ። ከእንስሳት ደም ያቀርቡ ነበረ መስዋዕትን። ስለዚህ ይህ የእንስሳት ደም መስዋዕት ሆኖ መቅረቡ በዛሬ በዚች በአዲስ ኪዳን ሐሙስ አብቅቷል። በዚች ሐሙስ አብቅቶ ወደ አዲስ ኪዳን ወይ ደግሞ ከዚች ሐሙስ በኋላ ያሉ ሐሙሶች የሚቀበሉት ወይ ደግሞ ከዚህ በኋላ ለእግዚአብሔር የሚሰዋው መስዋዕት አማናዊ የእግዚአብሔር ደም መሆኑን የተመሰረተበት ወይ ደግሞ የተበሰረበት ዕለት ስለሆነ የአዲስ ኪዳን ሐሙስ ትባላለች ማለት ነው። ወንጌላዊ ቅዱስ ሉቃስ ምዕራፍ 22 ቁጥር 20 ላይ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው፣ ከእርሱ ጠጡ ብሏል። ይሄ የክርስቶስ ደም እንግዲህ የአዲስ ኪዳን ስርዓት መሆኑን ገልጧል። ስለዚህ እቺ ሐሙስ የአዲስ ኪዳን ሐሙስ ትባላለች። አራተኛ፣ እቺ ዕለት እቺ ሐሙስ የምትታወቅበት ሌላኛው ተግባር ደግሞ ጸሎተ ሐሙስ እየተባለች ነው። ሌላኛው መጠሪያ እቺ ሐሙስ የምትታወቅበት ሌላ መጠሪያዋ ጸሎተ ሐሙስ እየተባለች ነው። ጸሎተ ሐሙስ እየተባለች ነው። ይሄም ደግሞ ከምን የመጣ ነው ብሉ፣ በዚች ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በማዕድ ምስጢረ ቁርባንን ከፈጸመ በኋላ፣ ከማዕድ በኋላ የሐዋርያትን እግር ካጠበ በኋላ ቀጥታ ያደረገው ወደ ጸሎት ነበረ ማለት ነው። ወደ ጸሎት ነበረ የሄደው። በዚች ሌሊት ተላልፎ እንደሚሰጥ፣ እንደሚያዝ፣ የፊጥኝ ወደኋላ እንደሚታሰር፣ ቁማርን እየተጫወቱ በሱ ላይ እንደሚዘብቱበት ያውቅ ነበረ። ለእኛም አንድ አብነት ተወለን። ፈተና ሲመጣብን፣ ችግር ሲያገኘን፣ ወደ ፈተና መግባታችን እርግጠኛ ስንሆን፣ አሊያም ደግሞ ፈተና ውስጥ ከገባን በኋላ ፈተናችንን ከታወቀን በኋላ ማድረግ የሚገባንን አንድ ነገር ነገረን፣ ወደ ገዳማት እንድንሄድ። እንግዲህ ወደ አትክልት ስፍራ ሄደ ነው የሚለው። የእኛ አትክልት ስፍራችን ደግሞ ገዳማት ነው። ወደ ገዳማት እንድንሄድ ከዛም ሱባኤ እንድንይዝ እንድንጸልይ ነው ክርስቶስ ያስተማረን። እሱም ይህንን ሁሉ ከፈጸመ በኋላ ወደ ጸሎት ወደ አትክልት ስፍራ ሄደና ጸሎትን ይጸልይ ዘንድ ጀመረ ይላል። በማቴዎስ ወንጌል ምዕራፍ 26 ቁጥር 36 ከ46 ላይ የተጻፈው ነው። ያኔ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ከእርሱ ጋር እንዲጸልዩ ይፈልግ ነበር። ሥጋን የተዋሃደ ፍጹም አምላክ መሆኑን ያጠይቅ ዘንድ በዚች ሌሊት በለበሰው ሥጋ እጅግ ፈርቶ ነበረ። እጅግ ተጨንቆ ነበረ። እጅግ ታውኮ ነበረ። ታወከ፣ ተጨነቀ ይላል እና ወደ አባቱም ጸሎት አቀረበ። አባት ሆይ ቢቻልህስ ይህች ጽዋ ከኔ ትለፍ እስከ ማለት ድረስ ደርሶ ነበረ። በዛ ሥጋ ማለት ነው። በዛ ሥጋ ያኔ ደቀ መዛሙርቱ ከሱ ጋር እንዲጸኑ ፈልጎ ነበረ። ላቡ እስክንጠፈጠፍ ድረስ ይላል። ወዙ እስክንጠፈጠፍ ድረስ ክርስቶስ እጅግ እያላበው ይጸልይ ነበረ። ወደ ደቀ መዛሙርቶቹም እየመጣ ይመለከት ነበረ። ነገር ግን እነሱ ወድቆ ነበረ በእንቅልፍ ምክንያት። በሉቃስ ወንጌል ምዕራፍ 22 ቁጥር 14 ላይ አንድ ሰዓት ያህልስ እንኳን ከኔ ጋር መትጋት አቃታችሁን? ትጉ ወጸልዩ ከመ ትቦኡ ውስተ መንሱት አላቸው ይላል። ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው ይላል። ምክንያቱም ደቀ መዛሙርቱ ከእርሱ ጋር መጽናት ስላቃታቸው ነው። ስለዚህ ክርስቶስ እስከሚያዝ ድረስ፣ ክርስቶስን ለመያዝ እስኪመጡ ድረስ ማለት ነው የቆየ በጸሎት ላይ።